በልዩ መንበሯ ሀገሯ ግሸን ማማሯ፣ በልዩ መንበሯ ሀገሯ ግሸን ማማሯ፣ ማማሯ ማማሯ ሀገሯ ግሸን ማማሯ፣ ማማሯ ማማሯ ሀገሯ ግሸን ማማሯ፣ የክርስቶስ መስቀል ሀገሯ ግሸን ማማሯ ያረፈበት ስፍራ።
ንጉሣችን አፄ ዳዊት ከነገሡ እነሆ 5 ዓመት ሞላቸው አይደል ወንድሞች?
አዎን፣ እውነት ነው። አሁን መስከረም ሲመጣ 1375 ሲቆጠር እንደዚያ ነው።
በሰላም ነው? አስገባቸው።
አንድ መፍትሄ ይሰጡናል ንጉሡ አሁን። ይቅደሙ አባት።
እንኳን በሰላም መጣችሁ አባቶች። እንኳን ሰላም ቆዩ። ምን ነው ሰላም አይደለም እንዴ?
ንጉሥ ሆይ 1000 ዓመት ይንገሱ፣ መንበሮ ይጽና፣ ዘላለም ይክበሩ። መልካም አገዛዞት እኛም ዘንድ ደርሶ የቀደመ ሰላማችን ተመልሶ አገልግሎታችንን በሰላም እንደምንከውን ልንነግሮ ነው ከፊት የቆሙ።
መልካም ነው።
በእርሶ መልካም አስተዳደር አብያተ ክርስቲያናት በዝተው የተለመደ አገልግሎታቸውን እየሰጡ ነው።
ጥሩ ነው። ታዲያ ምን የጎደለ ነገር ኖሮ ነው የመጣችሁ?
ንጉሥ ሆይ፣ ነገሩ በእስክንድርያ አካባቢ ሲሆን በዛ የነገሱ ሱልጣኖችና ከሊፎች በወንድሞቻችን ክርስቲያኖች ላይ ክፉኛ አገዛዝ አጥንተዋል። አብያተ ክርስቲያናትም ከፍተኛ ግብር እንዲከፍሉ ያደርጋል። ያ ካልሆነ ግን እንዲዘጉ ትእዛዝ አስተላልፈዋል።
ምን? እንዴት ቢንቁን ነው? እንዴትስ ቢደፍሩን ነው ይህን ሊያደርጉ አብያተ ክርስቲያን ይዘጋ የሚባሉ?
በጣም የሚያሳዝን ነው ንጉሥ ሆይ። እንደው ብፁዕ አባታችን አቡነ ቄርሎስ እንደነገሩን ከሆነማ የሚደርሰው መከራ እጅግ አሰቃቂ ነው ንጉሥ ሆይ።
አዎን ንጉሥ ሆይ፣ አዎን። አባ መሐመድ ሽብሩም ቦታው ድረስ በመገኘት የሚደርሰውን መከራ ሁሉ ታዝቧል። እንዴት ጠግበዋል መሰሎት ንጉሥ ሆይ? በእርሶ ዳግማዊ ቆስጠንጢኖስ ዘመን እንዲህ ያለ ነገር እንዴት ሊሆን ይችላል?
በጣም የሚገርም እኮ ነው። ታፍረንና ተከብረን በኖርንበት ዓለም በግብፅ ምድር ይህን መስማታችን እጅግ የሚያናድ ነው። በሉ አባቶች፣ ጉዳያችሁን ሰምቻለሁ። በአጭር ጊዜ ውስጥ ምላሽ እስክሰጣችሁ በዚሁ ረፉ። በል አንተም የሚያስፈልገውን ነገር ሁሉ አድርግ። የሚያናድ እኮ ነው እናንተዬ።
ተንቀናል። አዎ በጣም ተንቀናል።
ንጉሥ ሆይ ሺህ ዓመት ይንገሱ። በሰላም ውለዋል?
እንደምን ውለሻል? እግዚአብሔር ይመስገን። ተቀመጭ።
እግዚአብሔር ይመስገን። ምን ነው ተቆጥተዋል? ልሳ
አሁን አባቶች መጥተው ነበር። የግብፅ ስልጣኖችና ከሊፎች ክርስቲያኖችን እያሳደዱ አብያተ ክርስቲያኑን እያዘጉ ነው አሉ። የሚገርም እኮ ነው።
ምን አሉ ንጉሥ ሆይ? እንዴት ቢደፍሩ ነው በሉ? ዳግማዊት ንግሥት እሌኒ መኖሬን አላወቁም ማለት ነው?
አዎ ንግሥት ሆይ፣ ይህን ጉዳይ ዝም ብዬ የማልፈውን አሁኑኑ በአፋጣኝ አባቶችንና ወንድሞችን መታደግ ይኖርብናል።
በትክክል ንጉሥ ሆይ፣ ይህ ጉዳይ ጊዜ የሚሰጠውም አይደለም። አሁን መልእክት ይላክባቸው።
አዎ ና እስኪ አሁኑኑ ወደ ግብፅ ሀገር የሚላክ ደብዳቤ ተዘጋጅቶ ይምጣልኝ። እንደምትልበትም እናንተ የግብፅ ሹማምንቶች ሆይ ሰላምታዬ ይድረሳችሁ። በክርስቲያን ወገኖች ላይ የምታደርጉትን በጣም ሰምቻለሁ። በአፋጣኝ የማታቆሙ ከሆነ እኔም አምላክ ምስክሬ ነው፣ ጊዮንን እገድባለሁ፣ የሚደርስላችሁ አይኖርም በልልኝ። እንደ ጨረስክም በአፋጣኝ አምጣልኝና የቀለበት ማተቤን አደርግበታለሁ።
ተገቢ ነገር ነው የተደረገው ንጉሥ ሆይ።
አዎ ንግሥት ሆይ፣
ማንም ሰው ቢሆን በሃይማኖቱ ምክንያት መሳደድ የለበትም። በእኛም ሀገርም ሁሉም ሰው እንደ ሃይማኖቱ ተከብሮ ነው የሚኖረው። ማንም ማንንም ማሳደድ የለበትም።
በትክክል ንግሥት ሆይ፣ አሁን በይ ወደ ግብፅ የሚላከውን ደብዳቤ እናስልክና አንዳንድ ስራዎችን እየፈጸምን የመጡትንም አባቶች አስተናግደን ወደ ግብፅ ሀገር እንላክ።
እሺ ንጉሥ ሆይ።
በል አሁኑኑ አድርስልኝ ባፋጣኝ።
ታዛዥ ነኝ ንጉሥ ሆይ።
ንግሥት ሆይ በይ እንግዲህ እንሂድ።
እሺ ንጉሥ ሆይ።
እሰይ እሰይ፣ እግዚአብሔር አምላክ የተመሰገነ ይሁን። በእውነት እጅግ ደስ የሚያሰኝ ነገር ነው ይዘን የመጣ ነው።
የእግዚአብሔር ድንቅ ስራ የታየበት መድኃኒዓለም ይመስገንና መውጣት መውረዳችንን ቆጥሮልን የሄድንበት ተሳክቶ መምጣታችን በእጅጉ ደስ የሚል ነው።
እውነት ነው፣ እውነት ነው። ኧረ እንደው ይሄ ተአምር ነው እኮ ተአምር ነው።
ሰላም ለእናንተ ይሁን አባቶች፣ እንኳን በሰላም ተመለሳችሁ።
እንደምን ቆዩ ጌታው? እግዚአብሔር አምላክ የተመሰገነ ይሁን። በእውነት እጅግ ደስ የሚያሰኝ ነገር ይዘን መጥተናል።
አባቶቼ መምጣታችሁን ለንጉሠ ነገሥታችን ላሳውቃችሁ። ትንሽ አረፍ ይበሉ።
እሺ እንጠብቃለን።
ደግ ይሁን።
እንዴት ደስ ያሰኛል በሉ።
መንገድ እኮ የሚገርም ነው። እንደዛ ሽቅብ ቁልቁሉ።
ልክ ብለሃል አባት። እንደው በዛ ሀገር ሰውስ መኖሩ ኧረ በስመ አብ። ይረፉ አረፍ አባት። ንጉሱ እንደው ደስ ይላችኋል ይሄን ሲያዩ።
በእውነቱ በእውነቱ ድንቅ ነገር ነው እኮ ድንቅ ነገር ነው።
የእጅ መንሻው
ንጉሱ መጡ።
ንጉሥ ሆይ ሺህ ዓመት ይንገሱ፣ የዕድሜን ኩታ በረጅሙ ይልበሱ።
ንጉሥ ሆይ የላኩትን መልእክት አድርሰን በሰላም ተመልሰናል። እጅግ ደስ የሚያሰኝ ምላሽ አግኝተናል። ንጉሥ
እግዚአብሔር ይመስገን። እንኳን በሰላም መጣችሁ አባቶቼ።
ንጉሥ ሆይ በእስክንድርያ የሚገኙ አባቶችና ምዕመናን የእኛን መምጣት ሲሰሙ ደማቅ አቀባበል ያደረጉልን ሲሆን በቦታውም የሀገሪቱ መሪዎች ተገኝተው ነበር።
ትክክል። የመጣንበትንም ጉዳይ ሳይውል ሳያድር አሳውቀን እርስዎ ንጉሳችን የላኩትን ደብዳቤ በሱልጣኖቹ ፊት እንዲነበብ አድርገናል።
እውነት ነው ንጉሥ ሆይ፣ እውነት ነው። በመጀመሪያ ላይ ጉዳዩ ያስደነገጣቸው ቢሆንም በኋላ ግን በእርሱ ሀሳብ እንደሚስማሙ ገልጿል። በሁለቱ ሀገራት መካከልም ውል መፈረም አለበት ተብሎ ከእኛ ወገን አባ መሐመድ ሽብሩ፣ እኛ ካህናት፣ ከእነሱ ወገን አቡነ ቄርሎስና ሱልጣኖቻቸው ሆነው የስምምነት ውሉ ተፈርሟል።
ንጉሥ ሆይ ትክክል ነው። በውሉም ላይ እስክንድርያ የሚገኙ ክርስቲያኖች ላይ ምንም አይነት ችግር እንደማይደርስባቸውና አብያተ ክርስቲያናትም ምንም አይነት ግብር እንደማይከፍሉ የሚገልጽ ሲሆን በእኛም በኩል የተለመደው ትብብር እንዳይቋረጥ ቃል የሚያስገባ ነው።
እጅግ ደስ የሚል ዜና ነው አባቶቼ። የእግዚአብሔር አምላክ ስሙ የተመሰገነ ይሁን። እጅግ በጣም ደስ ብሎኛል።
ንጉሥ ሆይ በተጨማሪም የግብፅ ሱልጣኖች ለእርስዎ ለንጉሳችን የምንልከው እጅ መንሻ የሚሆን በርካታ ወርቅና የዝሆን ጥርስ እንልካለን ብለው ይኸው ይዤ መጥቻለሁ።
ምን አሉ አባታችን? ይህም አይደረግም። እንዴት ቢንቁኝ ነው? እኔ የምፈልገው የጌታዬን ዕፀ መስቀልና የቤተ ክርስቲያን ንዋያተ ቅድሳት እንጂ ወርቅማ መቻል።
ትክክል ነው ንጉሥ፣ ትክክል ነው።
ስለዚህ ነገውኑ ይሄን እንዲመለስ አድርጉ። በተጨማሪ ሀገሬንና ሕዝቤን የሚባርክ ተጨማሪ ንዋያተ ቅድሳትና ዕፀ መስቀል ይዛችሁልኝ ባሉ። አሁን እረፉና ነገውኑ ይሄ እንዲፈጸም አድርጉ።
እሺ ንጉሥ፣ ታዛዦች ነን።
በስተመጨረሻም ሱልጣኖችና ከሊፋኖቹን እጅግ አድርጋችሁ አመስግኑልኝ። ስትመለሱም የጌታዬን ዕፀ መስቀል እስከምችለው ድረስ ወጥቼ እንድቀበል ቀድማችሁ መልእክት ላኩብኝ። በዕለቱም ማንም ሰው እንዳይቀር የጌታዬን ዕፀ መስቀል በነቂስ ወጥቶ እንዲቀበል ከወዲሁ አዋጅ እንዲደረግ ይደረግ።
እሺ ንጉሥ፣ ታዛዦች ነን።
ተመስገን አምላኬ የሰራዊት ጌታ፣ ተመስገን አምላኬ የሰራዊት ጌታ። አሁንም ሕዝቤንና ቤተክርስቲያኔን ጠብቅልኝ። መቼም ቢሆን ለክፉ አሳልፈህ አትስጥብኝ። ተመስገን አምላኬ፣ ጸሎቴን ስለሰማኸኝ ሁሌም አመሰግንሃለሁ። ተመስገን አምላኬ፣ ተመስገን። ና እስኪ ሁሉንም ጥራቸውና ጉዟችንን እንጀምር።
ወጥተህ እንድትቀበል አዘዋል። አዋጅ አዋጅ አዋጅ! አዋጅ አዋጅ አዋጅ! ይህንን ትእዛዝ ቸል ያለ ቢኖርና ከቤት ያልወጣ ቢገኝ ማርያምን አልለቅም ብለዋል። አዋጅ አዋጅ አዋጅ!
ንጉሳችን አጼ ዳዊት የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ቅዱስ መስቀልና ቅዱስ ሉቃስ የሳላትን ምስለ ፍቁር ወልዳንና ቅዱስ ዮሐንስን የሳለውን ኩራተ ርእሱን እስከ ኢትዮጵያ ጠረፍ ድረስ ሄደው መስከረም 10 ቀን የተቀበሉ ሲሆን በዕለቱም ከደስታቸው ብዛት የተነሳ ታይቶና ተሰምቶ የማይታወቅ ታላቅ ድግስን ደግሰው ሕዝቡን አብልተዋል። ዕለቱም መታሰቢያ የሆነው ዘንድ እስከ ዛሬ ድረስ ተቀጸል ጽጌ እየተባለ በቤተ ክርስቲያናችን ይከበራል። ንጉሥ አጼ ዳዊት ይህንን ሁሉ ነገር ከፈጸሙ በኋላ መስቀሌን በመስቀለኛ ቦታ ላይ አስቀምጥልኝ የሚል ራእይ ታይቷቸው ስለነበር ይህንንም ራእይ ለመፈጸም ወደ መሃል አገር ሲጓዙ ስናር በምትባል ቦታ ላይ ከባዝራ በቅሎ ላይ ወድቀው ክፉኛ የተጎዱ ሲሆን የእግዚአብሔር ፈቃዱም ሆኖ ጥቅምት 9 ቀን ጊዜ እረፍታቸው በዛው ሆኗል። ወደ እስክንድሪያ ግን የተጓዙ አባቶቻችን ወደ መሃል አገር ቅዱሱን የእግዚአብሔርን መስቀልና ንዋያተ ቅድሳትን በሙሉ ይዘው እግዚአብሔርን በእልልታና በምስጋና እያከበሩ እየመጡ ይገኛሉ። ከዚህም በኋላ በአጼ ዳዊት እግር ስር የተተኩ ልጆቻቸው የነገሱ ሲሆን በስተመጨረሻም በ1427 ዓመተ ምህረት አጼ ዘርዓ ያዕቆብ የነገሱ ሲሆን የአባቴን ሕልምማ ሳልፈጽም አልውልም አላድርም ብለው በማሰብ በመነሳሳትም ጭምር ለ3 ዓመታት ያህል የኢትዮጵያን ተራሮች ከዞሩ በኋላ በስተመጨረሻም በወሎ ክፍለ ሀገር በአምባሰል ተራራ በግሸን አምባ ላይ ተራራኛው መስቀል ላይ መስከረም 21 ቀን በ1447 ዓመተ ምህረት መስቀሉን ቅዱሳት ነዋያትን በሚገባ ማስቀመጥ ችለዋል። እስከ ዛሬ ድረስም ይህ በዓል ከመስከረም 16 ጀምሮ እስከ መስከረም 21 ቀን ድረስ ብፁዓን ሊቃነ ጳጳሳት አባቶቻችን፣ የቤተ ክርስቲያን ሊቃውንት መምህራን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ የሆኑ በኢትዮጵያና በዓለም ዙሪያ የሚገኙ በሙሉ ተሰብስበው ይህንን ቅዱሱን የኢየሱስ ክርስቶስን መስቀል በዓል በደማቅ እያከበሩት ይገኛሉ። ወደፊትም ደግሞ እያከበሩት ይቀጥላሉ።
መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ። በልዩ መንበሯ ሀገሯ ግሸን ማማሯ፣ በልዩ መንበሯ ሀገሯ ግሸን ማማሯ፣ ማማሯ ማማሯ ሀገሯ ግሸን ማማሯ፣ ማማሯ